ሰልፉ ወዴት እንደሚያደርስ አናውቅም። ረጅም ረድፍ ላይ ከፊት ያለውን ሰው ጠይቀህ ትሰለፋለህ። ከኋላ መጥቶ ለጠየቀ ደግሞ የሰማሃትን ትናገራለህ። ለጥቂት ለቀደመህ ሰው መሃይም፣ ለጥቂት ለቀደምከው ሰው ምሁር ትመስላለህ። ብቻህን አይደለህም። ሁሉም የሚከተለውና የሚያሰልፈው አያጣም። ግን የፊትህን እንዴት አመንከው? ለኋላህስ የሰማኸውን እንዴት አምነህ ነገርከው? ሰልፉ ትክክል የምትፈልገው የታክሲ ሰልፍ ባይሆንስ? የዘይት ሰልፍ ሆኖ ጀምሮ መሃል ላይ ተምታቶስ ቢሆን? መሄጃ ያጣ ወይም ደብሮት የቆመ ሰው ቢሆንስ? ተከትለን የተሰለፍነው። ከሰልፉ መሃል ቋንቋችን የማይገባው ወይም መስማትና መናገር የተሳነው ኖሮ እንደሆነስ? ተራ አስከባሪዎች ናቸው ያልናቸው ባሪያ ፈንጋይ ቢሆኑስ? እንዴት ከዚህ በፊት የማናውቀው ሰው የነገረንን አምነን ተሰለፍን? ሰልፉ ረጅም ነው፣ ግን አይንቀሳቀስም። የምንንቀሳቀሰው እኛ ነን። ሰልፉ ወንዝ ነው፣ ግን ሄዶ አያልቅም። የምናልቀው እኛ ነን። እየተረፈረፍን ነው። ጊዜያችን እየቀለጠ ነው። ለምንድን ነው የምንገተረው? ለምንድን ነው ጥለን የማንሄደው? ቆመን ከምንረግፍ ለምን እየሮጥን አንበተንም? አፈር ሆነን በቆምንበት ከመቆለላችን በፊት ለምን አቧራ አንሆንም? ለምን ከጉድጓዱ ይልቅ በንፋስ አንታመንም? ከፊታችን የተሰለፈው ምንም አልገባውም። እንደገባው እያስመሰለ ነው። እኛ ከጀርባችን ለመጣው ሳይገባን እንዳስመሰል ነው። ሁላችንም ገና መድረሳችን ነው። ወዴት እንደምንሄድ አናውቅም። ሰልፉ ወዴት እንደሚያደርስ አናውቅም። ታዲያ ማንም የሚያውቅ ከሌለ ምን አሰለፈን? ለምን እኛው ለእኛው ገምተን አንሳሳትም? ለምን ንፋሱ ሱሪና ቀሚሳችንን፣ ሂጃብና ነጠላችንን፣ ድንጉዛና ሽርጣችንን እያውለበለበ እንዲባክን እንፈቅድለታለን? ለምን እኛ ራሳችንን አይወስደንም? ወደ ወደደው፣ ወደ ወደድነው፣ ወደማናውቀው። ፊተኞቻችንን እንካድ፣ ለኋለኞቻችን ግልጽ እንሁን፣ አላውቅም እንበል። አለማወቅ ደስ ሲል እንደ ማወቅ መንገዱ ጠባብ አይደለም። በዚያ ላይ ንፋሱ ላይ የተበተኑ ስንኞች ታገኛለህ። ጅል ስንኞች ይቆረቁርሃል። ቢጎዘጎዝ ላባው ቢነጠፍ ደመና ልብ የሚተኛበት አላውቅምን ያህል ምቾት የለምና። ጸሐፊዋን ረድኤት አሰፋን እናመሰግናታለን።